እግዚአብሔር ይጠብቃል። እግዚአብሔር ሲጠብቅ ደግሞ ጠላትህን አጥፋ ሲል ደግሞ መጥፋት አለብህ። ትልቅ ነው ርዕሱ። እግዚአብሔር ይባረክ። እግዚአብሔር ይጠብቀናል። ለጠላት ደግሞ አጥፋ ይላል። እግዚአብሔር ይባረክ። ሲልህ ግን ማጥፋት አለብህ። አንዳንድ ጊዜ የሆነ ነገር በህልም ይመጣና ከዛ ተነስተህ ካልተዋጋኸው፣ ካላጠፋኸው ያንን ነገር አይሄድም። ሁሌ ነው የሚመጣው። ጨክኔ ያኔ ተነስተህ መምታት አለብህ፣ እንቅልፍ ይቅርብኝ ብለህ። የጠላት አሰራር ነው የምናገረው ያለው። እና ያንን ቃል እናያለን፣ ብዙ እንሄዳለን። እግዚአብሔር ይመስገን። ግን እግዚአብሔር ይጠብቃል። እግዚአብሔር ሲጠብቅ እየተዋጋ ነው የሚጠብቅ፣ እየተሸከመ ነው የሚጠብቅ። ከዛ በኋላ ደግሞ ለአንተ ደግሞ ጠላትህን ከፊት አውጥቶ አጥፋ ይላል። መጥፋት እኮ ራሱ ይችላል። አይገርምም? ከዛ ከፊት ያወጣውና አጥፋው ይላል ለአንተ። በጣም ነው የገረመኝ። እግዚአብሔር ይመስገን። ራሱ ማድረግ እየቻለ በቃ ድሉ ለኛ ክብሩ ለሱ እንዲሆን እንድናመሰግን ከፊታችን ያወጣና አጥፋው ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ይጠብቃል፣ ግን ጠላት ደግሞ ከፊት አውጥቶ አጥፋ ይላል። ሲልህ ማጥፋት አለብህ። እንደፈለጋችሁ ርዕሱ ውሰዱ፣ እንደፈለጋችሁ አድርጉት። እግዚአብሔር ይባረክ። ሃሌሉያ። ዘዳግም ላይ ያለው አነባለሁ። ኦሪት ዘዳግም እዛ ጋ ፓስተር መኩሪያቸው ነው ምለው ሁሌ እኔ። የሚገርማችሁ ነገር ልክ ሲጨርስ ፓስተር መኩሪያቸው ብዬ ከዛ በቃ እሱ ጋር ስላለ ቮይስ ሜሉ ላይ ሁሌ በቃ እንደዛ ነው ምለው ይሄ ቃል። እግዚአብሔር ይባረክ። ሃሌሉያ። ምዕራፍ 33 ላይ 27፣ 26 እና 27። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። በቀደም ፓስተር ተናግሮ መልእክት ነበረ፣ እኔ ተዘጋጅቼበት የነበረ ነውና በጣም ዘልያለሁ በውስጤ ያለፈ እሁድ እሱን መልእክት አምጥቶታል። እግዚአብሔር ይባረክ። እናም ለእናንተም መልእክት ነው። እግዚአብሔር ይባረክ። እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። አልልም። አዎ፣ እግዚአብሔር ይባረክ። ጌታ ይመስገን። ይሹሩን ሆይ አለ፣ በሰማያት ላይ ለረድኤት የሚራመደው እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ክንዶች ከአንተ በታች ናቸው ብለዋል። እግዚአብሔር ይባረክ። ክንድ ማለት የሚደግፍ፣ የሚረዳ፣ የሚያግዝ፣ የሚያቆም ነው። እግዚአብሔር ይባረክ። ቅልጥም ነው የሚለው በትግርኛ ወይም ደግሞ እጅ። እግዚአብሔር ይባረክ። እሱ ሰማይ ላይ ነው፣ እጆቹ ደግሞ በታች ሆኖ ይደግፋሉ፣ ይረዳሉ። እግዚአብሔር ይባረክ። ስለዚህ ይሹሩን ሆይ በሰማያት ላይ ለሚራመደው፣ ይቅርታ፣ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህ ከፊት አውጥቶ አጥፋው ይላል። እግዚአብሔር ይባረክ። እሱ ለረዳታችን በሰማያት ላይ ይራመዳል። እግዚአብሔር ይባረክ። የዘላለም ክንዶች ደግሞ ካንተ በታች ናቸው አለ። ከእጆቹ ደግሞ በታች ሆኖ እኛን ይደግፋሉ። እንግዲህ እንደዚህ እንደዚህ ራሱ እዛ እዛ ባንል እግዚአብሔር ይባረክ። ሊደግፈን ሊረዳን እግዚአብሔር ከኛ ጋር ነው። በቃ ክንዱ ይደግፈናል፣ ክንዱ ይረዳናል። ከዛ ደግሞ ጠላት ደግሞ ከፊት አውጥቶ አጥፋው ይላል። እግዚአብሔር ይባረክ። እና እግዚአብሔር ሲጠብቅህ፣ እግዚአብሔር ይጠብቅሃል ስትል ይረዳሃልም፣ ያግዝሃል፣ ይይዝሃል። እግዚአብሔር ይባረክ። ሁሉም በሁሉ ስለሆነ እግዚአብሔር ይባረክ። አይኖቹ ወደ አንተ ናቸው ወይም ወደ አንቺ ናቸው። እግዚአብሔር ይባረክ። ወደ እኔ ናቸው። እያየ ይረዳል፣ እያየ ይደግፋል፣ እየደገፈ ያግዛል። እግዚአብሔር ይባረክ። እና በላይ ሆኖ እኛ እያየ ክንዶቹ እኛን እየረዱ ናቸው። እግዚአብሔር ይባረክ።
ከዛ በኋላ ጠላት ሲመጣ ደግሞ ጠላት ራሱ መጥፋት እየቻለ ቅድም እንዳልነው አንተን አጥፋው ይላል። እግዚአብሔር ይባረክ። ከፊትህ አውጥቶ እኮ ነው። አይገርምም? ከተደበቁ ያወጣና ፊትህ ላይ አስቁሞ ምታው ይላል። እግዚአብሔር ይባረክ። በሚታይ ነው የሚያወጣቸው። እግዚአብሔር ይመስገን። ልክ ሲገለጥልህ ለዛ ነው መተኛት የለብህም። ከዛ በኋላ በቃ አጥፋው ነው የሚለው እግዚአብሔር። አጥፋው፣ አትተዋቸው። እግዚአብሔር ይባረክ። እና እንደዚህ ስታድርግ ድል ታደርጋለህ። እግዚአብሔር ይባረክ። ካልሆነ ግን እነሱ ናቸው አንተ ጋር ድል የሚያድርጉ። ይጠብቅሃል፣ እሱ ስላለ እግዚአብሔር ይባረክ። ክንዶቹ ይረዱሃል፣ ግን እየተዋጋ እየተዋጋ ሁሌ ያስጨንቅሃል። ለዚህ ነው እስራኤላውያን አጥፏቸው ይሏቸውና በቃ የሆነ ነገር የሰባ ሳዩ ያስቀራሉ። ይሄ ለእግዚአብሔር ምናምን እያሉ፣ እግዚአብሔር ግን አጥፏቸው ነው የሚለው። አይገርምም? እግዚአብሔር አጥፋ ሲል መጥፋት ብቻ ነው ያለብህ። እግዚአብሔር ተው ሲል መተው ነው። ለጠላትህን እግዚአብሔር ተው አይልም። እግዚአብሔር ይባረክ። አትራራላቸው። ስለዚህ ጠላትህን ከፊትህ አውጥቶ አጥፋው ይላል። እግዚአብሔር ይባረክ። እና አሁን መነቃቃት አለብን። መንፈሳችን መነቃቃት አለበት። ልክ ጠላት ሲዋጋን መተኛት የለብንም። ከዛ ሊበቀለን ነው እና መጥፋት አለብን። አንዳንድ ሰው ለሰይጣን መዋጋት እንትን ነው የሚመስላቸው። አይ የማይዋጉ ድሮ የተሸነፈ ምናምን ይላሉ። ድሮ ተሸንፈዋል በመስቀል ላይ። በእርግጥ ግን እንድንመታው ግን የእግዚአብሔር ፍቃድ ነው። በኢየሱስ ስም ሴፋችን እየመዘዝን ልንቀረድደው፣ ምንድን ነው የሚባለው? እግዚአብሔር ይባረክ። ትግርኛ ነው። ልንቆርጠው ማለት ነው። እግዚአብሔር ድል ሰጥቶናል። እግዚአብሔር ይባረክ። እና በስሙ ኃይል መምታት ብቻ ነው ያለብን። እንደዚህ በቃ ምንም የተሸነፈ ነው ብለህ ከተኛ ያሸንፍሃል። በኋላ በቃ ዝም ብለህ የደነዘዝክ፣ በቃ በመንፈስ ዝም ብለህ የደከምክ ነው የምትሆነው፣ ድክምክም ያልክ። እና ምታው ካለ አውጥተዋል፣ መምታት ነው ያለብህ። አይቼ ብለህ ደህና በኋላ በኋላ ብለህ ከተኛ ይጫወትብሃል በኋላ። እና ድል ማድረግ የኛ ነው። እግዚአብሔር ይባረክ። እና ክብሩ ደግሞ ለሱ ነው። እግዚአብሔር ይባረክ። ስለዚህ ነው ጠላት ከፊት አውጥቶ አጥፋ ይላል የሚለው። እግዚአብሔር ይባረክ። ስለዚህ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይባረክ። እንደ እግዚአብሔር ያለ ማንም የለም። እንደ አምላካችን ያለ ማንም የለም። የእነሱ አማልክቶች አይሰሙም፣ አያዩም፣ ጆሮም የተጠፈጠፉ ናቸው። ባጭሩ፣ በአጭር አማርኛ ሰው የሰራቸው ናቸው። የእኛ አምላክ ግን ይሰማል፣ ይረዳል፣ ያግዛል። እግዚአብሔር ይባረክ። ይራመዳል፣ ይታያል። ለዚህ ነው በሰማያት ላይ የሚራመደው የሚለው። የሚራመድ ጌታ ነው። እግዚአብሔር ይባረክ። ህያው ነው። የእነሱ ግን ህይወት የላቸው፣ የተጠፈጠፉ ናቸው። እግዚአብሔር ይባረክ። ስለዚህ በላይ እየተራመደ ክንዶቹ በታች ሆኖ እኛ እየረዳ እያኖረን ነው። እግዚአብሔር ይባረክ። ስለዚህ እኛ ግን ጠላት ለማጥፋት መንቃት አለብን። ጠላት ለማምታት መንቃት አለብን። አውጥቶ አጥፋ ካለ አጥፋው ነው። ለምንድን ነው እንደዛ ደጋግሜ የሚለው? እንሄዳለን በኋላ ለኢያሱ። ኢያሱ የሁሉ ጀግንነት አድርጎ እንደዛ ያላጠፋቸው ነበሩ፣ አታልሎ የገቡ። ከሩቅ ሀገር ነው የመጣነው፣ ጫማችን እንደዚህ ሆኖ አርጅተዋል፣ ምንድን ነው ልብሳችን አርጅተዋል፣ ጫማችን ተቀደዋል፣ ምንድን ነው እንጀራችን የኮረሾ ማለት ነው፣ ኮረንሾ ሻግተዋል ብሎ ለሱን አታለሉት። አየ እዛ ጋር ምን ይላል መሰለ? እግዚአብሔር አልጠየቀምና ይላል። እና እግዚአብሔር ስትሰማው ይናገራል፣ ስትጠይቀው ይመልሳል። እግዚአብሔር ይባረክ። እነሱ ኢያሱ የሚያህል፣ ኢያሱ በጣም ጀግና ነው፣ ጀነራል ነው። እግዚአብሔር ይባረክ። እና ኢያሱ የሚያህልም በቃ እግዚአብሔርን አልጠየቀም። ለምን? ይህ ሁሉ ጠላት ሲያጠፋ ነበረ እና በግብፅ ምድር ያደረገው እግዚአብሔርን ያደረገው ታምራት ሰምተን ፈርተናል። ምንድን ነው ነፍስን እንኳ አልቀረልንም ብሎ ከፈሩ በኋላ ናቸው ሽማግሌዎቹ ልኡካን የላኩ እንታረቅ ብሎ ማለት ነው። እና ልክ ከእነርሱ ጋር እንዲቀመጡ፣ በቃ ከሩቅ ሀገር እንደመጡ እጃቸው እንዲሰጡ ብሎ ነው የመጡ። እንታረቅ ኪዳን እናድርግ ብሎ ከዛ በኋላ ግን እውነቱ አወጡት ማለት ነው። ከዛ ኪዳን ከገባ በኋላ ምንም ማድረግ አይችልም። ኦልሬዲ ኪዳን ገብተዋል። ኪዳን ደግሞ በእስራኤላውያን ልክ እንደ ቃል ኪዳን እንደምናድርገው እኛ ምንም እንትን ማድረግ እንደማትችል በኋላ ማለት ነው፣ በእግዚአብሔር ሕግ ማለት ነው። እግዚአብሔር ይባረክ። ልክ እነሱም እንደዛ ናቸው። ቃል ኪዳን ከገቡ ገቡ፣ በቃ ምንም ማድረግ አይችሉም። ከዛ ቃል ኪዳን ከገቡ በኋላ ነገሯቸው። እኛ በመካከላቸው የምንኖረው የገባኦን ሰዎች ነን ብሎ ተናገሩ። ከዛ በኋላ ምን ያደርጉ? ከዛ በኋላ እየጠዘጠዙ ያስጨንቋቸዋል። አማሌቃውያንም እንደዛ ነው። እና እግዚአብሔር አጥፋ ሲል ማጥፋት ብቻ ነው። እነሱ ግን ሳያጠፉት እንደዚህ አድርጎ ስለተዋቸው በመካከላቸው ከዛ በኋላ ምንድነው ውሃ የሚቀዱና የሚመልሱ፣ ለነሱ የሚያመጡ፣ እንጨት የሚያደርጉ ምናምን አድርጎ ሰራተኛ አደረጓቸው። ግን ስቲል በቃ እነሱ እየኖሩ ናቸው። እግዚአብሔር አይፈልጋቸውም። ጠላት ናቸው። የእስራኤል ጠላት ናቸው። ልክ እኛ ሰይጣንና የሲኦል መልእክተኞች ጠላቶቻችን እንደሆኑ ልክ እንደዛ ናቸው። ለሁሉም አጥፏቸው ነው ያለ እግዚአብሔር። ምንም አታስቀሩ። እነሱ ግን ሳያጠፋ በቃ እንደዚህ እንደዚህ ሲል ከኮረሻቸው ወስዶ እግዚአብሔርን ሳይጠይቅ አይቶ ሻግተዋል። በቃ እነሱ እንዳሏቸው ነው፣ አታለዋል። በቃ እግዚአብሔር ሳይጠይቅ እግዚአብሔር አልጠየቀም። እነሱ ግን ነፍስ አልቀረላቸውም ነበር። ያ በእስራኤል በግብጽ ያደረገው እግዚአብሔር ሰምቶ፣ ያንን ተአምራት ሰምቶ ነው በቃ የፈሩት የቀለጡት። እና ሁሉም በፊታቸው ቀልጦ ነበር፣ ፈርቶ ነበር። ማጥፋት የሚገባቸው ወይም ደግሞ ያኔ እግዚአብሔር መጠየቅ ነበረበት ኢያሱ። በቃ እንደለመደው፣ እግዚአብሔር እንዳስለመደው እግዚአብሔር ሆይ ምን ትላለህ ቢል ኑሮ በቃ እነዚህ አመፀኞች ናቸው ብሎ አሳልፎ ያሳርደው ነበር። እግዚአብሔር ይባረክ። ስለዚህ እግዚአብሔር አጥፋ ሲል ማጥፋት ብቻ ነው፣ መጨከን ብቻ ነው ያለብን። እግዚአብሔር ይባረክ። ለሰይጣን መራራት አያስፈልግም። ለሲኦል መልእክተኞች መራራት አያስፈልግም። እግዚአብሔር ይባረክ። እኛ ነፃ አውጪዎች ነው እንጂ እኛ ዝም ብለን የተጫናነብን መሆን የለብንም። ስለዚህ የተጫናነብን መንፈሳችን ሁሌ ነቃ ያለ መሆን አለበት። እግዚአብሔር ይባረክ። የስጋ ድካም አለ፣ ምንም ችግር የለውም፣ እሱ አይደለም። በመንፈስ ግን ሁሌ ንቁ መሆን አለብን። እግዚአብሔር ይባረክ። ስለዚህ እኛ ነፃ ልናወጣ ነው የተጠራነው። እግዚአብሔር ይባረክ። ስለዚህ ጌታ ሲል ማድረግ ብቻ ነው ያለብን። እግዚአብሔር ይመስገን። እግዚአብሔር አጥፋ ካለ ማጥፋት ነው። ከዛ ለእስራኤላውያን በዛ ሆነው ሁሌ ያስቸግሯቸዋል። ምንም ስለማያደርጓቸው አስቸጋሪዎች ነው የሚሆኑ። ሳይዋቸው ይናደዳሉ። ምንም ማድረግ አይችሉም። ምንም ማድረግ፣ ኪዳን ካደረክ ኪዳን አድርገህ ነው። አሁንም በቃ ከተቀበልከው የሆነ ነገር ያ መንፈስ እየመጣ እንደዛ እያስጨነቀ የእሱ ግዛት ነው የሚያደርግ። ልክ እንደዛ ነው። ያ በስጋ ነው የነበረው፣ አሁን መንፈሳዊ ነው። ያም በእነሱ መንፈሳዊ ነገር ነው። እነሱ የእግዚአብሔር ሕዝብ፣ የእግዚአብሔር ኪዳን ያላቸው ሕዝብ ስለሆኑ ማለት ነው እስራኤላውያን። እነዛ ደግሞ ዓለማውያን እንደምንላቸው ማለት ነው፣ ወይም እኛ አህዛብ እንደነበር ነው። ግን በእንትኑ ሲታይ ልክ አሁን እኛ ለጨለማ እንደምንለው ማለት ነው። እግዚአብሔር ይባረክ። እና እኛ ደግሞ ሁሌ ከጨለማ መዋጋትና ማሸነፍ ብቻ ነው ያለብን። እግዚአብሔር ይባረክ። እኛ እሱ ሊያሸንፈን አይችልም። በኢየሱስ የስሙ ኃይል እንችለዋለን። እግዚአብሔር ይባረክ። ስለዚህ እግዚአብሔር ሊረዳን ከኛ ጋር ነው። እሹሩን ሆይ እግዚአብሔር ይባረክ። ለረድኤት በሰማያትና ደመናታት እግዚአብሔር ይመስገን። በጣም ነው እኔ ቃሉ ደስ የሚለኝ፣ ሁሌ ስሰማው በጣም በቃ እንትን የሚለኝ ቃል ነው። እግዚአብሔር ይባረክ። በሰማያት ላይ የሚራመደው እንደ እግዚአብሔር ያለ ማንም የለም።
እግዚኣብሔር ይባረክ። ሃሌሉያ። እግዚኣብሔር ይመስገን። መዝሙረ ዳዊት እናያለን። ምዕራፍ 20 በቅንፍ 21። እንደዚህ ይላል። እግዚአብሔር ይባረክ። ዓይኖቼ ወደ ተራሮች አነሳሁ፣ ረድኤቴ ከወዴት ይመጣል? 20 በቅንፍ 120 በቅንፍ 121። እግዚአብሔር ይመስገን። ዓይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ከወዴት ይመጣል? ከወዴት ይምጣ? ረድኤቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር ይባረክ። አሁን ዳዊት በቃ ተጨንቀዋል። እግዚአብሔር ይባረክ። ተጨንቀዋል፣ ተቸግረዋል። እና ዓይኖቹ ወደ ተራራ አነሳ። ተራራ ማለት እናውቃለን። ተራራ ማለት አሁን ወደ ተራራ ስንል፣ ወደ ተራራ እንውጣ ስንል ወደ ጸሎት ስፍራ ማለት ነው። እግዚአብሔር ይባረክ። ለኛ የጸሎት ስፍራ ወይም ደግሞ ኢየሱስ ራሱ በተራራ ሲወጣ ሁሌ ከነሱ ወደዛ ተራራ ይወጣና እዛ ሆኖ ይጸልይ ነበር። እግዚአብሔር ይባረክ። የጸሎት ስፍራችን ማለት ነው። እግዚአብሔር ይባረክ። እሱ ደግሞ ወደ ተራራ ዓይኖቼ ወደ ላይ አነሳው ለማለት ነው። እግዚአብሔር ይመስገን። ወደ ተራራ አነሳው፣ ረድኤቴ ከወዴት ይምጣ? ረድኤቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው አለ። ከዛ በኋላ ከማንም አይመጣልኝም፣ ከአካባቢዬ አይመጣልኝም፣ ከሚያውቁኝ አይመጣም። እግዚአብሔር ይባረክ። ከማንም ማንም ሊረዳኝ አይችልም አለ። ከዛ በኋላ በዛም በዛም ቢያነሳ በቃ ረድኤቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው አለ። የሚረዳኝ እግዚአብሔር ብቻ ነው። በተጨነቅኩበት የሚረዳኝ እግዚአብሔር ብቻ ነው። የሚያወጣኝ እግዚአብሔር ብቻ ነው። የሚያስተፋኝ እግዚአብሔር ብቻ ነው። እግዚአብሔር ይባረክ። ከተጨነቅኩበት፣ ካስጨነቁኝ፣ ከከበቡኝ የሚረዳኝ ያ በሰማይ ያለ እግዚአብሔር ነው። ወደ እሱ ነው እማነሳው አለ። እግዚአብሔር ይባረክ። ከየት ነው የሚመጣኝ ብዬ ወደ ሰማይ፣ እግዚአብሔር ይባረክ። ዓይኖቼ ወደ ሰማይ፣ እግዚአብሔር ይባረክ። ሰማይና ምድር ከሰራ፣ ረድኤቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው አለ። ከማንም ሊመጣ አይችልም። የሚረዳኝ እግዚአብሔር ብቻ ነው አለ። እግዚአብሔር ይባረክ። እግርህን ለመናወጥ አይሰጠውም። እግርህም ለመናወጥ አይሰጠውም። ለመሰናከል እንደማለት ነው። እግዚአብሔር ይባረክ። ለመናወጥ ሲል በትግርኛ ትንሽ ይከብዳል። ይሄ መናወጥ ማለት አላደ መፍራት ወይም ደግሞ ነውጥ ምናምን፣ እንዴት ብዬ እንትን ልበለው? ይሄ እግርህ ግን ይናወጣል እንዴ? እግርህ I don't know፣ ይላወሳል እንጂ። እና በትግርኛና በአማርኛ ትንሽ እንትን ይሆናል። እግዚአብሔር ይባረክ። ግን በቃ እግርህን ለመናወጥ አይሰጠውም አለ። የሚጠብቅህ አይተኛም። እግርህን ለመናወጥ አይሰጥህም፣ የሚጠብቅህ አይተኛም። እግዚአብሔር ይባረክ። አያስደስታችሁም እዚህ ቃል? የሚጠብቅህ አይተኛም፣ የሚጠብቀኝ አይተኛም። እግዚአብሔር ይባረክ። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም አለ። እግዚአብሔር ይባረክ። እስራኤል የያዕቆብ ስም የተቀየረ ነው፣ ግን እስራኤልም ለሁሉም ነው። እግዚአብሔር ይባረክ። የሚያመለክተው የሁሉም አባት ስለሆነ እግዚአብሔር ይባረክ። እስራኤልን የሚጠብቅ አይተኛም አያንቀላፋም። እነሆ የሚጠብቅህ አይተኛም አያንቀላፋም። እግዚአብሔር ይባረክ። እኛን የሚጠብቅ አይተኛም አያንቀላፋም። ሲጠብቀን፣ ሊጠብቀን ዓይኖቹ ወደ እኛ ናቸው። ሊረዳን ቀኝ እጁ ከኛ ጋር ነው። እግዚአብሔር ይባረክ። ሁሌ የሚያየን፣ ሁሌ የሚሰማን፣ ይሄ አይተኛም ማለት በጣም እንትን ነው አላደ። አይተኛም አያንቀላፋም ሲል ሊረዳ ሁሌ የሚያይ፣ ላግዝ ሁሌ የሚያይ፣ እንዳትሰናከል ሁሌ የሚደግፍ፣ እግዚአብሔር ይባረክ። ሁሌ ነቅቶ እኛን የሚጠብቀው ማለት ነው። ነቅቶ የሚጠብቅ፣ እግዚአብሔር ይባረክ። ሁሌ ለምን እኛ በጠላት የተከበብን ነን። አይገርማችሁ? በጠላት የተከበብን እኮ ነን። በዚህ ሁሉ ግን አናየውም አይደል? እንደዚህ አይኖቻችን ተከፍቶ ብናይ የእግዚአብሔር ክብር እንደዚህ ነው። ምንድን ነው የዛ የጨለማ ዓለምም እንደዛ ነው። እኛ ለመጥፋት ሁሌ የተጋ ነው እሱ። እና በዚህ ሁሉ እኛ ምናየውና ማናየው፣ እግዚአብሔር ይባረክ። ከምናየው እኮ ብቻ ነው በኢየሱስ ስም የምንለው። ከማናየውም ከብዙ በቃ የሚያስጨንቅ እኛ ማናውቀው ይጠብቀናል። ለዚህ በቃ እኛን ለመጠበቅ አይተኛም፣ አያንቀላፋም። እኛ ለመርዳት እንደዛ፣ እኛ ለማገዝ፣ እኛን ለመምራት፣ እግዚአብሔር ይባረክ። በሁሉ ነው። እግዚአብሔር ይባረክ። እግዚአብሔር በሁሉ ሙሉ ስለሆነ እና ሲጠብቀን አይተኛም፣ አያንቀላፋም። እኛን የሚረዳ አይተኛም፣ አያንቀላፋም። እኛን የሚያግዝ አይተኛም፣ አያንቀላፋም። እግዚአብሔር ይባረክ። የሚመራን፣ ሃሌሉያ። ስለዚህ እስራኤል የሚጠብቅ አይተኛም፣ አያንቀላፋም አለ። ለብዙ ሲያደርገው እግዚአብሔር ይባረክ። መጀመሪያ የሚጠብቅህ አይተኛም ብሎ ነው። ከዛ በኋላ ግን እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም አለ። እግዚአብሔር ይባረክ። ስለዚህም የእኛ አምላክ አይተኛም፣ አያንቀላፋም። እግዚአብሔርን ይጠብቅሃል። እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። በቀኝ እጅህ በኩል፣ እግዚአብሔር ይመስገን። እግዚአብሔር በቀኝ እጅህ በኩል ይደግፍሃል። ይሄ ቀኝ ማለት የጽድቅ እጁ የሚረዳ፣ የሚያግዝ፣ የሚመራ ብዙ ነው። እግዚአብሔር ይባረክ። ይሄ በቃ እየያዘ ይደግፍሃል፣ ይረዳሃል፣ ያበረታሃል፣ ይመራሃልም። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር በቀኝ እጁ በኩል ይጋርድሃል። ይጋርድሃል። ይጋርድሃል ማለት፣ መጋረድ ማለት አሁን አየህ፣ በዚህ ውስጥ አለን አይደል? ማንም በደጅ ሆኖ ሊያየን አይችልም። ሊያየን አይችልም። በውስጥ አለን። ልክ እንደዛ እግዚአብሔርን ይጋርድሃል። በቃ ጠላት እንዳያገኝ፣ የሚያገኝ እንዳያገኝ እንደዚህ ይጋርድሃል። እግዚአብሔር ይባረክ። እኛ በሱ ተሸሽገናል። በሱ ስር፣ በሱ ጉያ፣ እግዚአብሔር ይባረክ። በሱ ስር ተሸሽገናል። ስለዚህ ይጋርድሃል። እግዚአብሔር ይመስገን። በቀኝ እጁ ይጋርድሃል። ሃሌሉያ። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል። ከክፉ ሁሉ፣ እግዚአብሔር ይባረክ። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህና መግባትህ ይጠብቃል፣ ነፍስህንም ይጠብቃታል። እግዚአብሔር ከዛ በኋላ ካሁን ጀምሮ እስከ ዘላለም መግባትህና መውጣትህ ይጠብቃል። እግዚአብሔር ይባረክ። ስለዚህ የእግዚአብሔር ጥበቃ ሙሉ ነው፣ በሁሉ ነው። እግዚአብሔር ይባረክ። በሁሉም ሙሉ፣ ጎደሎ የሌለው። ለዚህ ነው እኮ ተዘልለን የምንኖረው። በቃ በዛ በውስጣችንም አይናወጥም፣ በደጅም አንናወጥም። እግዚአብሔር ሲከልለን፣ እግዚአብሔር ሲይዘን፣ እግዚአብሔር ሲረዳን፣ እግዚአብሔር ሲደግፈን፣ የእግዚአብሔር ክንድ በታች ሆነን ሲረዳን፣ እግዚአብሔር ይባረክ። በቀኝ እጁ ሲጋርደን፣ ለዚህ ነው ማንናወጠው። ከኛሞ አይሆንም። አይገርማችሁ? ከኛ በሚታየው ብቻ ይበቃናል፣ የማይታየው እንተወውና ለዚህ ነው በቃ ማንናወጠው። የእሱ መጋረድ ስለበዛልን፣ የእሱ መያዝ ስለበዛልን፣ እግዚአብሔር ይባረክ። የእሱ መምራት ስለበዛልን፣ የእሱ ጥበቃ ስለበዛልን። ጥበቃ ቤት ሲጠብቅ እንደዚህ ነቅቶ ነው የሚያድረው። ከተኛ ሌባ መጥቶ ቤቱን በዝብዞ ነው የሚሄደው። እሱም ሊገድለው ይችላል። የእኛ አምላክ ግን እንደዚህ አይደለም። ንቁ፣ እግዚአብሔር ይባረክ። የእኛ አምላክ አይተኛም፣ አያንቀላፋም።
ሲጠብቀን እግዚአብሔር ይባረክ። ሃሌሉያ። ስለዚህ እግዚአብሔር ከአሁን ጀምሮ እስከ ዘላለም መውጣትህና መግባትህ ይጠብቃል፣ ነፍስህንም ይጠብቃል። እግዚአብሔር ይባረክ። በውስጥም በደጅም እግዚአብሔር ይባረክ። ሁሉ የእግዚአብሔር ጥበቃ ስለበዛልን እግዚአብሔር ይባረክ። ሃሌሉያ። የኢያሱ እንዳለ አይተነዋል። እሱ እኔ አልደግመውም ተመልሼ፣ ግን አንደኛ ሳሙኤል ምዕራፍ 15 ከ1 ጀምሮ እናያለን። እግዚአብሔር ይባረክ። እሱ አይተን እንጨርሳለን። ጌታ በኢየሱስ ስም። ሳሙኤል ሳኦልን አለው። አንደኛ ሳሙኤል ምዕራፍ 15 ከ1 እስከ 11። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። ይሄ አማሌቃውያን በግብፅ በመንገድ ሲመጡ በጣም አስቸግሯቸው ነበር እና እግዚአብሔር ሊበቀላቸው ፈለገ። እግዚአብሔር ይባረክ። ለሳኦል እግዚአብሔር ሊቀባው ሳሙኤልን ላከ። ለምን? ለነሱም ለመበቀልም ፈልገዋል እግዚአብሔር። እና በዛ ያደረጓችሁ አውቃለሁ፣ ያንን ልበቀል ፈልጌያለሁ እያለ ነው እግዚአብሔር። እግዚአብሔር ይመስገን። እና አሁን እንዲቀባ እግዚአብሔር ልኮኛል እያለ ነው ሳሙኤል ለሳኦል። እግዚአብሔር ይመስገን። ኦኬ። ያደረጉበትን እበቀላለሁ። አሁንም ሄደህ አማሌቅ ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ። አዩ፣ እግዚአብሔር ያደረጉት ሁሉ ካወቀ በኋላ እቀባሃለሁ እያለ ነው። ከተቀባ በኋላ ደግሞ ጠላት እንዲመታ ነው። እግዚአብሔር ይባረክ። እንዲመታ ብቻ ሳይሆን እንዲያጠፋ፣ ፈጽሞ፣ ሁሉም ፈጽሞ እንዲያጠፋ ነው የሚያዘው ያለ፣ የታዘዘ ነው። እግዚአብሔር ይባረክ። እግዚአብሔርን እያዘዘው ነው ሳኦልን በሳሙኤል አድርጎ። እግዚአብሔር ይባረክ። ሁሉም ፈጽመህ አጥፋ፣ አትማራቸውም። ይገርማል። አትማራቸውም። ወንድና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል፣ ምንም ሳትተው። እግዚአብሔር ይመስገን። ሳኦልም ሕዝቡን ጠርቶ በጌልገላ ቆጠራቸው። 200,000 እግረኞች፣ ከይሁዳም 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ወጣ፣ በሸለቆም ውስጥ ተደበቀ። ሳኦል ቄናውያን ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እንዳላጠፋችሁ ከመካከላቸው ውረዱ አላቸው። ቄናውያንም ከአማሌቃውያን መካከል ሄዱ። ሳኦልም አማሌቃውያን ከኤውላጥ ጀምሮ በግብፅ ፊት እስካላቸው እስከ ሱር ድረስ መታቸው። ለአማሌቃውያንም ንጉሥ አጋግ በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ስእለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥጃዎችና ጠቦቶች፣ ለመልካሞችም ሁሉ ራሩላቸው፣ ፈጽሞም ሊያጠፏቸው አልወደዱም። ነገር ግን ምናምንቴንና የተናቀውና ሁሉ ፈጽመው አጠፉት። የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሰሃልና ትእዛዜን አልፈጸምምና ስላነገስሁት ተጸጸትሁ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱን ሁሉ ወደ እግዚአብሔር ጮኸ እያለ ይቀጥላል። እግዚአብሔር ይባረክ። እዚህ ጋር አሁን በቃ ያደረጉት አይቻለሁ ነው የእግዚአብሔር። እነዛ ያደረጓቸው ስላየሁ አሁን እንድበቀላቸው በአንተ ተነስቻለሁ ብሎ ነው። አንተን ቀብቼ እነሱ በቀላለሁ ብሎ ነው ሳሙኤልን የላከው። እግዚአብሔር ይባረክ። ነቢይ ሳሙኤል እንደተባለው አስተላለፈ፣ እንደተባለው አደረገ። ከዛ እሱ ከተባለው ፈጽሞ ነው የተላለፈ። ማን ነው? ሳኦል። ፈጽመ አጥፋቸው፣ ፈጽመ፣ ሁሉም ፈጽመ አጥፋቸው አለው። ሁሉም ላሞቹም ይሁኑ፣ ከብቶቹም ይሁኑ፣ ሰዎቹም፣ ሴቶቹም፣ ወንዶቹ፣ ጥጃ ሁሉም እየቆጠረ ማለት ነው። ምንድን ነው ህፃናት ሳይቀር እንዲያጠፋ የእግዚአብሔር ፍቃድ ነበረ። አጥፋቸው፣ ፈጽመ አጥፋቸው ብሎ እሱ ግን አላደረገም። ምን አደረገ? የሰባ እና ለአይን የሚመች ሁሉም አስቀረና ለእግዚአብሔር መስዋዕት ብሎ ነው ለእንትና የዋሸው በኋላ ማለት ነው። እንደውም አጥፍቻለሁ፣ እግዚአብሔር ያለኝ ሁሉም አድርጌያለሁ ብሎ እኮ ብለዋል። እታች ላይ ካነበብነው እንደዛ ነው የሚቀጥለው። የተባልኩት ሁሉ እንዳደረኩት ብሎ ነው የተናገረ። አድርጌያለሁ ብሎ። የምንድን ነው፣ የምን ድምፅ ነው የምሰማው ያለሁት? የላሞች ወይም የላሞች ነው የሚለው የበሬ ድምፅ የምሰማው ያለው ምንድን ነው ይሄ ብሎ ከዛ በኋላ ሳሙኤል ስለሚሰማ እግዚአብሔር ይባረክ፣ ስለሚያይም በቃ ተናገረ። የውስጥ አይኖቹ የተከፈቱ ስለሆኑ እግዚአብሔር ይባረክ። ድምፅም ይሰማል ነቢይ ስለሆነ እግዚአብሔር ይባረክ። እንደዚህም ሲሉም ሰምቷቸው ሊሆን ይችላል። እግዚአብሔር ይመስገን። እና ግን ምንድን ነው የሚሰማው ያለው ድምፅ ታዲያ አለው። እና ለእግዚአብሔር ዋሸ። እግዚአብሔር ያላለው አደረገ። ከዛ በኋላ ለመስዋዕት እንዲሆኑ ብሎ እነዛ የሚታዩ የሚታዩ አመጣ። በቃ እግዚአብሔር ደግሞ ከኔ ተላልፈሃል እና መንግስትህን በቃ ተቀዳለች። ደም በኋላ ለምኖ ምናምን በእንትኑ ይቅር በለኝ ለምንልኝ ለእግዚአብሔር ብሎ በልብሱ ይዞ እንትን ሲሎ የሳሙኤል ሲቀደድ ልብስ የመንግስት መንግስት ካንተ ተቀዳለች ብሎ ከዛ በኋላ ነገረው። ከዛ በኋላ በቃ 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 ማለት ነው የሳኦል ነገር። እግዚአብሔር ይባረክ። ለምን እግዚአብሔር ያዘዘው አላደረገም፣ ጭራሽም አልነካም። ግን እግዚአብሔር ነው የቀባው፣ እግዚአብሔር ነው የመረጠው፣ እግዚአብሔር ነው የጠራው። ህዝቡን ነፃ እንዲያወጣ ከዳዊት ቀድሞ የጠራው እሱ ነበረ። ግን ተላለፈ። ፈጽመ አጥፋው ያለው ቃል አደረገ እንጂ መመረጡ ከእግዚአብሔር ነበረ፣ የእግዚአብሔር ቃል ስለሆነ ማለት ነው። ሳኦልን መመረጡ ምንም እንትን የለው። በኋላ ግን ያ እግዚአብሔር የሚያውቀው ሳኦል አልሆነም። እግዚአብሔር አያውቀውም ማለት አይደለም፣ ግን ተታለለ። በሚታይ ነገር ተታለለ፣ በሚያምር ነገር ተታለለ፣ ተወሰደ። ከእግዚአብሔር ድምፅና ከእግዚአብሔር መንገድ ወጣ ማለት ነው እንጂ እሱ እኮ በቃ ያ የነቢያት መንፈስ ወድቆበት እኮ እየተነበየ ይሄድ ነበር እኮ ሳኦል። እግዚአብሔርን ድምፅ ይሰማ ነበር። በቃ ወጣ ከእግዚአብሔር እንትን ማለት ነው። መንገዱ ተላለፈ። ከዛ በኋላ መንግስቱ ከሱ ተቀደደች፣ ጨረሰ። ለምን? ለዚህ ነው አጥፏቸው ስንባል መጥፋት ብቻ ነው ያለብን። እግዚአብሔር ሲያሳይ የሆነ ነገር በቃ ያሳየህ ማድረግ ነው። ጸልይ ካለ ለእንትና መጸለይ ነው። አንተም የሚያዋጣ እንደዛ ነው። ለምንድን ነው? እግዚአብሔር የሚሰራው ነገር አለው። እሱ ይችላል፣ እሱ ያውቃል። አልችልም ማለት እንደውም አንዳንዴ ኃጢአት እኮ ነው፣ ኃጢአት ነው። በቃ እግዚአብሔር ይችላል ብለህ ነው የምታደርገው እንጂ እኔ እችላለሁ ብለህ አይደለም። እና እሱም መተላለፍ ነው። በቃ እግዚአብሔር ሲያዝዘን የሆነ ነገር አለማድረግ በቃ እኛ በቃ በጣም እንትን ሆነናል ማለት ነው። እግዚአብሔር ጸልይ ሲል መጸለይ፣ ውጣ ሲል መውጣት፣ ሂድ ሲል መሄድ፣ በቃ እንትና ጋር ደውለህ አውራ ሲል ማውራት፣ በቃ እንደዚህ ማለት እኮ ነው። መንፈሳዊ ማለት እንደዛ ነው። ምንም ካልኩሌሽን አያስፈልገው። በቃ ደውለህ ከአንዳንድ ሰዎች እግዚአብሔር ሲያዝዝ በቃ መናገር ብቻ ያስፈልጋል። ዝም ብለህ ስታጫውታቸው በውስጣቸው ምን እንደነበረ እግዚአብሔር ያውቃልና ከዛ እየመዘዘ ይጥለዋል። እግዚአብሔር ይባረክ። ድካም ከሆነ ያወጣዋል። ምንድን ነው፣ ሐዘን ከሆነ ያወጣዋል። ኃይል ከሆነ ደግሞ ይሞላቸዋል። እና እግዚአብሔር ይባረክ። እኛ ከእግዚአብሔር ጋር አንተላለፍ። አጥፉ ካለን እናጥፋ፣ ሂድ ካለን እንሂድ፣ ተቀመጥ ካለን እንቀመጥ። ከእግዚአብሔር ጋር መተላለፍ አይሁንብን። እግዚአብሔር ይባረክ። እና በአዲስ ኪዳንም በ10ኛ ምዕራፍ ወንጌል ዮሐንስ ምን ይላል? ጌታ ኢየሱስ ከእጄ እረኛ እንደሆነ ይናገራልና ከእጄ ማንም አይነጥቃቸው ይላል። እግዚአብሔር ይመስገን። ከአባቴም ይላል ወረድ ብሎ ማንም አይነጥቃቸው፣ እኔና አብ አንድ ነን ይላል። ከዛ በኋላ እግዚአብሔር ይባረክ። እና እኛ በምንድን ነው፣ በመዳፍ ነው የሚባለው? በእጅ መዳፍ። እግዚአብሔር ይባረክ። በእጁ መዳፍ የቀረጸን እግዚአብሔር ይባረክ። ከዛ ማንም ሊነጥቀን አይችልም። እኛ ግን መወጋት አለብን። ይሄ መንፈሳዊ ነገር ስለሆነ ማለት ነው። ተዋጉ፣ አጥፉ፣ ይሄ የእግዚአብሔር ስራ ለኛ ነው። እግዚአብሔር ይባረክ። ግን ከሱ መውጣት አንችልም። እኔ የዘላለም ሕይወት እሰጣቸዋለሁ እኮ ነው የሚለው እዛ። እኔ የዘላለም ሕይወት እሰጣቸዋለሁ፣ እነሱ ያውቁኛል፣ ድምፄን ያውቃሉ፣ ድምፄን ይሰማሉ። ብዙ ነው ያለ እና በእኔ ይወጡና ይገባሉ፣ እኔ በር ነኝ ምናምን ብሎ እየተናገረ ከዛ በኋላ ሕይወት ሰጪው ከእኔ ደግሞ በኋላ የሚነጥቃቸውም የለም። ከአባቴም እንደዛ። እግዚአብሔር ይባረክ። ስለዚህ አባቴ የሰጠኝ የእኔ ናቸው፣ ከእኔ ማንም አይወስዳቸው፣ እኔ አምላክ ነኝ ይላል። ከዛ በኋላ እኔና አብ አንድ ነን። እግዚአብሔር ይባረክ። ስለዚህ ከአባታችን እጅ ወይም ደግሞ ከአባታችን ክልል ከዛ ማንም ሊነጥቀን አይችልም፣ ሊወስደን አይችልም። እኛ ራሳችን ካልተሰጠን፣ እኛ ራሳችን ካልወጣነው ምንም በቃ በድካምም በብርታትም ከዛ የሚነጥቀንና የሚወስደን የለም። ይሄ ደግሞ የአዲስ ኪዳን ማህተም ነው። እግዚአብሔር ይባረክ። ሃሌሉያ። ስለዚህ በዚህ ጨርሻለሁ። እግዚአብሔር ይመስገን።